ሰላም ሰላም ተመልካቾቻችን፣ ዛሬ በፈረንጆቹ አቆጣጠር በ2013 የወጣው አዶር የተባለውን ፊልም አብረን እናያለን። ሁለት ታዳጊ ሴቶች እየተሯሯጡ ወደ ሐይቁ ዳር ይሄዳሉ። በጣም የሚዋደዱ ጓደኛሞችና ጎረቤታሞች ናቸው። ጓደኝነታቸው እንደጠነከረ 18 ዓመት አብሮ ያሳልፋሉ። የአንደኛዋ ስም ሊል ሲሆን የሁለተኛዋ ደግሞ ሮዝ ነው። የሊል ባል በመሞቱ ሀዘኗን ለመካፈል ሰፈርተኛው ተሰብስበዋል። ሊልና ሮዝ ሁለቱም እናት ሆነዋል። ልጆቻቸውም በጣም የሚዋደዱ ጓደኛሞች ሆነው 18 ዓመት አብሮ ቆዩ። የሮዝ ልጅ ነው፣ ስሙ ደግሞ ቶም ነው። ይሄኛው ደግሞ የሊል ልጅ ነው፣ ስሙ ደግሞ ኢሊየም ነው። አራቱም ጊዜያቸውን አብረው በመሆን ነው የሚያሳልፉት። አንድ ቀን ማታ የሮዝ ባል ሄሮልድ ሲድኒ ዩኒቨርሲቲ ስራ እንዳገኘ ለሮዝ በመናገር ሲድኒ ከተማ ውስጥ ቤት ፈልጎ መሄድ እንዳለባቸው ያሳውቃታል። ሮዝ ግን ይሄን ህይወቷን ትታ መሄድ እንደማትፈልግ ነገረችው። በሚቀጥለው ቀን አንድ ሶል የሚባል ሰው ወደ ሊል የስራ ቦታ በመሄድ ሊልን እንደሚያፈቅራት ነግሯት ፍቅረኛው እንድትሆን ይጠይቃታል። ሊልም ረጋ ባለ ስሜት እንደማትፈልገው ትነግረዋለች። ሄሮልድ ነገሮችን ለማስተካከል ወደ ሲድኒ ሊሄድ ነው። ሚስቱ ሮዝ እና ልጁ ቶም ደግሞ ከሳምንት በኋላ መጥቶ እንደሚወስዳቸው ተስማምተው ሸኙት። በሚቀጥለው ቀን ሮዝ ለመዋኘት ወደ ሐይቁ ሄደች። እየዋኘችም ሐይቁ መሃል ወዳለው የሚንሳፈፍ ጣውላ ለማረፍ ሄደች። እንደ አጋጣሚ ሆኖ ቶምም እዛው ነበር። እናም ሁለቱም ለየት ባለ ሁኔታ ማውራትና መጫወት ጀመሩ። ወደ አመሻሽ ላይ አራቱም አብረው መጠጣትና መዝናናት ጀመሩ። ሊልም የምትወደውን ዘፈን ከፍታ መደነስ ትጀምራለች። ቶምም አብሯት ይደንሳል። ቶም በጣም ስለጠጣ ኢሊም እዛው የሮዝ ቤት ለማደር ይወስናል። ሊል ወደ ቤቷ ትመለሳለች። ያን ቀን ማታ ቶም ሲተኛ ኢሊም ወደ ሮዝ ክፍል መጥቶ ይስማታል። ከትንሽ ሰዓታት በኋላ ቶም ውሃ ለመጠጣት ወደ ፍሪጅ ይሄዳል። እናም እናቱ ሮዝ ከጓደኛው ኢሊም ጋር እንደነበረች ያያታል። በጣም ደነገጠ፣ ግራ ገባው። በነጋታው በጠዋት ተነስቶ ወደ ጓደኛው እናት ሊል ጋር ይሄዳል። ከዛም ወደ ሲድኒ መሄድ እንደማይፈልግና እዚሁ መሆን እንደሚፈልግ ይነግራታል። ከዛም ድንገት ይስማታል። እሷም ትገፈትረውና ባደረገው ነገር ትቆጣዋለች። እሱም ልጇ ኢሊም ከእናቱ ጋር እንዳደረ ይነግራታል። ሊልም በጣም በመደንገጥ ጓደኛዋ ሮዝ እንዲህ እንደማታደርግ ትነግረዋለች። በዛው ቀን ማታ ቶም ሌሊቱን ለማሳለፍ ወደ ሊል ቤት ይሄዳል። በእኩለ ሌሊት ላይ ቶም ወደ ሊል ክፍል መጥቶ ከጎኗ ይተኛል። ሊልም እንዳላየ ሆና ዝም አለችው። በነጋታው ቶም ሊልን መነካካት ይጀምራል። እሷም እሱ ላይ ወጥታ ትስመው ጀመር። ከሰዓት በኋላ ቶም ወደ እናቱ በመሄድ ከጓደኛዋ ሊል ጋር እንዳደረ ይነግራታል። ልክ እሷ ከሱ ጓደኛ ጋር እንዳደረች። ከዛም ሮዝ ወደ ጓደኛዋ ሊል የስራ ቦታ በመሄድ ስለተፈጠረው ነገር ማውራት ይጀምራሉ። ሁለቱም ከገዛ የጓደኛ ልጃቸው ጋር በመተኛታቸው ጥፋተኝነት ተሰምቷቸው ይህን ነገር ለማቋረጥ ይወስናሉ። ሊልም ለልጇ ከሮዝ ጋር ያለውን ፍቅር ማቋረጥ እንዳለባቸው ነገረችው። እሱም ጓደኛውን ሮዝን በጣም እንደሚወዳት ነገራት። በሚቀጥለው ቀን ኢሊም ወደ ሮዝ ለማውራት ይሄዳል። እሷም የጀመሩትን ነገር ማቆም እንዳለባቸው ነገረችው። እሱ ግን አላቆመም። ሀሳቧን እንድትቀይር አድርጓት አብራው ተኛች። ሊልም ከቶም ጋር ያላትን ፍቅር አላቆመችም። ሁለቱም ጓደኛሞች ተገናኝተው ባለው ነገር ደስተኛ እንደሆኑ እና በዚሁ መቀጠል እንዳለባቸው ተስማሙ። አንድ ቀን ሄሮልድ ልጁን ቶም እና ሚስቱን ሮዝ ለመውሰድ ይመጣል። ሮዝም እሷም ልጁም ከሱ ጋር መሄድ እንደማይፈልጉ ነገረችው። ከዛም ተፋተው ሁለቱም የራሳቸውን ሕይወት መቀጠል እንዳለባቸው ተስማሙ። አንድ ቀን ሶል ወደ ሊል መጥቶ የፍቅር ጥያቄውን እንድትቀበለው ደግሞ ይጠይቃታል። ግን ሮዝ በመሃል ገብታ ጓደኛዋ ሊል እንደማትፈልገው እና ተስፋ መቁረጥ እንዳለበት ነገረችው። እሱም ሮዝ እና ሊል ፍቅረኛሞች እንደሆኑ በማሰብ ትቷቸው ይሄዳል እና አሁን አራቱም ደስተኛ ሆነዋል። አሁን ኢሊም ከእናቱ ሊል ጋር አብሮ ተቋሙን ያንቀሳቅሳሉ። ቶም ደግሞ መድረክ ላይ ይተውናል። አንድ ቀን ሄሮልድ ቶምን ወደ ሲድኒ መጥቶ ስራውን እንዲያግዘው ይጠይቀዋል። ቶምም ከአባቱ አዲሱ ቤተሰቦች ጋር እንደሚቆይ ለእናቱና ለፍቅረኛው ይነግራታል። ቶም በስራ አጋጣሚ ከተዋወቃት ሜሪ ከተባለች ሴት ጋር ጊዜ ማሳለፍ ይጀምራል። ኢሊየም እና ሮዝ አሁንም አብረው ናቸው። ከወራት በኋላ ቶም ወደ ቤቱ በመምጣት ከሊል ጋር ግንኙነታቸውን ይቀጥላል። አንድ ቀን ሄሮልድ ወደ በፊት ሚስቱ ጋር በመምጣት አዲሷ ሚስቱን ያስተዋውቃታል። የቶምን 20ኛ ዓመት የልደት በዓል እያከበሩ ነው። ልደቱ ላይ ሜሪ ነበረች። እናም ከቶም ጋር ሲደንሱ ሊል አይታው ቀናች። ከልደቱ በኋላ ቶም ሜሪን ወደ ሆቴሏ ወሰዳት። እሷም ሌላ የልደት ስጦታ እንዳላት ነግራው ተያይዘው ወደ እሷ ክፍል ሄዱ። ሊል ቶም ማታ ላይ ወደ ቤት እንዳልተመለሰ ስታቅ ከሜሪ ጋር እንዳደረ እና ከእሷ ጋር ያለውን ነገር መተው እንደፈለገ ገባት። ሮዝም ቆየም ዘገየም ኢሊየም እንደሚተዋት ታውቃለች። ሊል እና ሮዝ ከልጆቹ ጋር ያላቸውን ግንኙነት ለማቆም ይወስናሉ። ለኢሊየም እና ለቶም ሁሉም ነገር እንዳበቃ ነገረቻቸው። ኢሊየም ግን በጣም በመናደድ ከሮዝ ጋር መለያየት እንደማይፈልግ ነገራቸው። ሮዝም ልታሳምነው ሞከረች። ከጊዜያት በኋላ ቶም ሜሪን አገባት። ኢሊየም ሰርጉ ላይ ከነበረች ሀና ከተባለች ሴት ጋር ይተዋወቃል። ሮዝም ሲደንሱ አይታ ብትቀናም ራሷን ተቆጣጠረች። በዛ ቀን ማታ ኢሊየም ወደ ሮዝ በመምጣት በሩ እንድትከፍትለት ለመናት። እሷ ግን ድምጿን ቀንሳ ማልቀስ ጀመረች። እሱም ተናዶ ብቻውን ዋና ሄደ እና ከአለት ጋር ተጋጭቶ እግሩ ተሰበረ። ሐኪም ቤት ውስጥ ኢሊየም ሮዝን ማየት እንደማይፈልግ ነገራት። ሀና ከሱ ጎን በመሆን እንዲሻለው ታግዘው ጀመር። አንድ ቀን ምሽት አብሮ ተኝቶ በህልሙ ሮዝን መጣራት ይጀምራል። ሀናም ግራ በመጋባት ለምን ሮዝን ሲጠራ እንደነበር ትጠይቀዋለች። እሱም ሮዝን እንደ እናቱ እንደሚያያትና እንደሚያከብራት ነገራት። ኢሊየም ከቶም ጋር ምሳ እየበላ ከሀና ጋር ያለውን ግንኙነት ማቆም እንደሚፈልግ ነገረው። ግን ሀና ወደ ኢሊየም ትመጣና እርጉዝ እንደሆነች ትነግረዋለች። ከዓመታት በኋላ ቶምም ኢሊየምም ሴት ልጆች ይኖራቸዋል። አሁን ላይ ሁሉም ደስተኛ ሆነዋል። እናም ከሚስትና ከልጆቻቸው ጋር በመሆን አሪፍ ጊዜ ያሳልፋሉ። ያን ቀን ማታ አብረው ራት ይበላሉ። ከዛም ሊል ተሰናብታቸው ትለያቸዋለች። ከደቂቃዎች በኋላ ቶም በጣም ስለጠጣ ንፋስ ላገኝ ብሎ ይወጣል። ኢሊየምም ተከትሎ ወጥቶ ሲያየው ከእናቱ ሊል ጋር ሆኖ ተመለከታቸው። ግንኙነታቸውን አለማቋረጣቸውን ሲያቅ በጣም በመናደድ መጨቃጨቅ ይጀምራሉ። እናም ድንገት ሚስቶቻቸው ወሬውን ይሰማሉ። ኢሊየምም ከጓደኛው እናት ጋር ፍቅር ይዞት እንደነበር እና ጓደኛውም ቶም ከሱ እናት ጋር የነበረውን ግንኙነት አንድም ሳይቀር ነገራቸው። እነሱም በጣም በመናደድ ተመልሰው እንደማይመጡ ነግሯቸው ልጆቻቸውን ይዘው ይሄዳሉ። ቶም ወደ ቤት ሲመለስ ሮዝ ክፍሏ ብቻውን ተቀምጣ ነበር። እና ሚስቱም የጓደኛው ሚስትም ተመልሰው እንደማይመጡ አረጋገጠችለት። በሚቀጥለው ቀን ሊል ከቶም ጋር የነበራትን ነገር አቁማ እንደነበር እና ማታ የተፈጠረው ነገር ድንገት እንደሆነ ነገረቻት። ቀናት አለፉ። እናም ኢሊም ሐይቁ ውስጥ እየዋኘ ሐይቁ ውስጥ ወደሚገኘው የሚንሳፈፍ ጣውላ ሄደ። እናም ደህና አደራችሁ ብሎ ከሮዝ ጎን ይተኛል። እናም የተፈጠረውን ነገር ረስተው ያላቸውን ነገር እንደሚቀጥሉ ተስማሙ።